የመንግስት አገልግሎትና አስተዳደር የ115 ዓመታት ታሪክ ያስቆጠረ ቢሆንም ኢትዮጵያን የሚመጥናት ሲቪል ሰርቪስን መገንባት አለመቻሉን ይገለጻል። ለዓመታት ለማሻሻል ጥረቶች ቢደረጉም ነገር ግን ሙከራዎቹ እየጨነገፉ ውጤት ማምጣት አለመቻሉን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አንስተዋል። አሁን ላይም በመንግስት የማስፈጸም አቅም ላይ አንዱ ቁልፍ ችግር ነውም ብለዋል።
ቀደም ባሉት ጊዜያት የመንግስት አገልግሎትና አስተዳደር ለማሻሻል የተለያዩ ጥረቶች ቢደረጉም መሰረታዊ የሚባል ለውጥ ከማስመዝገብ አንጻር ውጤት ያመጡ አልነበሩም። በሀገራችን ለብዙ ጊዜ ሳይፈቱ የቆዩ የልማትና አገልግሎት አቅርቦት ችግሮችን ለመፍታትና ወደ ብልጽግና የሚወስደውን መንገድ ለማቅናት መንግስት በቁርጠኝነት እየተንቀሳቀሰ መሆኑን ሁላችንም የምናየውና የምንመሰክረው ጉዳይ ነው። ሆኖም ግን ይህን ጥረት በተፈለገ መጠንና ጊዜ ለማሳካት የመንግስት የማስፈጸም አቅም አንዱ ቁልፍ ችግር ሆኖ እየፈተነን ይገኛል። የልማት እቅዶችን በተያዘላቸው መርሃ ግብር መሰረት ለማስፈጸም የብቃት፣ የመሰጠት እና የመጠበቅ ጉድለቶች አሉታዊ መሰናክሎች ሆነው የቆዩ እና አሁንም ያልተሻገርናቸው ፈተናዎቻችን መሆናቸውም ግልጽ ነው።
መንግስት ከስር መሰረቱ የመንግስት አገልግሎትና አስተዳደር ችግርን ለመፍታት የማሻሻያ ሪፎርም ስራ መጀመሩንም ምክትል ጠቅላይ ሚኒስትሩ ተናግረዋል። በዚህ ረገድም ፈጣንና መሰረታዊ ለውጥ ለማምጣት ቅድሚያ የሚሰጠው ተግባር ስለመሆኑም አንስተዋል።
መንግስት በአገልግሎትና አስተዳደር ስራዎች ፈጣንና መሰረታዊ የሚባል ለውጥ ማምጣት ቅድሚያ ከሚሰጣቸው የሪፎርም አጀንዳዎች ውስጥ አንዱ መሆኑን አስቀምጧል። በዚህ መሰረት የማሻሻያ ሂደቱን በሶስት የሪፎርም እንቅስቃሴዎች ወይም waves ለማስፈጸም የታቀደ ሲሆን፣ በተለይም የሲቪል ሰርቪስ ሪፎርም እና ሀሰተኛ የትምህርት ማስረጃን የማጥራት ሁለት ቁልፍ ጉዳዮችን እየገመገመ እንዲመራ ምክትል ጠቅላይ ሚኒስትር ክብርት ወይዘሮ ሙፈሪያት፣ ክብርት ወይዘሮ አለም ፀሐይ እና ክቡር ዶክተር ለገሰ ያሉበት ኮሚቴ ተቋቁሟል።
በመጀመሪያው የሪፎርም እንቅስቃሴ ስምንት የፌዴራል ተቋማት፣ የፌዴራል ሲቪል ሰርቪስ ኮሚሽን፣ የግብርና፣ የትምህርት፣ የጤና፣ የስራና ክህሎት፣ የገቢዎች፣ የገንዘብና የፕላንና ልማት ሚኒስቴር ተቋማቶች የ3 ወራት የቅድመ ዝግጅት ስራዎችም ተገምግመዋል። ይህ የማሻሻያ ስራም በ3 ዓመታት ውስጥ ውጤት እንዲያመጣ የሚጠበቅ መሆኑንም የፌዴራል ሲቪል ሰርቪስ ኮሚሽነር ዶክተር መኩሪያ ኃይሌ ገልጸዋል።
የሲቪል ሰርቪስ ሪፎርሙ ደግሞ ከጥር 1 ጀምሮ ስራ ላይ ነው ያለው። እንግዲህ 3 ወር ጥር፣ የካቲት፣ መጋቢት አልቋል። ይሄ ስራ በ home grown economic reform ኡ ላይ በ3 አመት ውጤት እንድናመጣበት የሚጠበቅ ፕሮግራም ነው።
የመንግስት አስተዳደር አደረጃጀት ስርዓትን ማሳለጥ፣ የብቃት ማረጋገጫ ስርዓትን መገንባት፣ ነፃና ገለልተኛ የሲቪል ሰርቪስ ግንባታን ማፋጠንና ቀልጣፋና ተደራሽ የመንግስት አገልግሎት አሰጣጥ ከማሻሻያ ስራው ምሰሶዎች መካከል ስለመሆናቸውም ተገልጿል። መንግስት በአገልግሎትና አስተዳደር ስራዎች ፈጣንና መሰረታዊ የሚባል ለውጥ ለማምጣትም የዘርፉን ፖሊሲ ማዘጋጀቱም ተመላክቷል።